እከፍላለሁ። ዳኒን surprise አደርገዋለሁ። ስለዚህ ለ surprise ትደውላላችሁ አይደለ? ስለዚህ surprise አደርገዋለሁ። የምትፈልገውን ክፍያ እከፍላለሁ። መነሻ ከዛ በፊት ግን አንድ ጥያቄ ልጠይቅ።
ከእነሱ የተሻለ ይቻላል።
ከኔና ከሩታ ማን ያምራል?
ኦ።
ለምን ያስቃል?
አይ፣ ይቅርታ ካሜራ ላይ ነኝ ለካ። ለምን እንደው ታውቂያለሽ? አሁን የውበታችሁን ዳኒና አብርሽ ይፍረዱ።
ለምን አንተ አሁን
እኔ ግን
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ሰው ሆነች ዝንጀሮ አለ ያገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። በየእምነታችን ጸጥ ያልኩኝ ይሄ ቪዲዮ ጀምሮ like እና share፣ subscribe በማድረግ subscribe ታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማቸውን ሀሳብ አስተያየት በ comment እንድሰጡኝ እያልኩ አዲስ እየመጣችሁ ያላችሁ ቤተሰቦች እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። በቅርቡ ጉዞ ወደ 10,000፣ እንግዲህ ሰው 100,000 ይመኛል፣ እኔ 10,000፣ ምክንያቱም ከትንሽ ተነስቶ ነው ወደ ትልቅ የሚደረሰው እና 10,000 በቅርቡ እንደምታስገቡኝ ተስፋ አረጋለሁ። እንግዲህ ከመሻሸ ካመሻሽ ካመሻሽ ላይ የተለቀቀልን ቪዲዮ ይዤ ነው የመጣሁት። የመጀመሪያው ቪዲዮ እንግዲህ ከፊት ላይ እንደሰማችሁት ጽጌ real estate ሄዳ የሪል ስቴቱን ባለቤት፣ የድርጅቱን ባለቤት እንግዲህ አናግራለች ማለት ነው። ከፊት ላይ ሁሉንም አይታችሁታል። ለዳኒ surprise ን ያደርገዋለሁ አንደኛ፣ ሁለተኛ ደግሞ ከኔና ከሩታ ማን ያምራል ስትል እንግዲህ የሪል ስቴቱን ባለቤት ማናጀሩን አጣብቂኝ ውስጥ ከተዋለች ማለት ነው። እንዴ ሰው በነገራችን ላይ ማለት ነው በራሱ መንገድ ሲያደንቀኝ እኔ ማለት ወዶ ፈቅዶ እኔን አምኖበት ሲያደንቀኝ እንጂ እኔ በራሴ እንዲያደንቀኝ አልፈልግም። ማለት ገፍቼው እንዲያደንቀኝ ማለት ነው። እንግዲህ የጽጌ ነገር እንደዛ ነው እየሆነው። ማን ያምራል እና የሪል ስቴቱ ባለቤት መልስ ግን በጣም አስደንቆኛል። እሱን ለዳኒና ለአብርሽ እንተውላቸው ነው ያለው። በነገራችን ላይ በጣም ምርጥ ማስታወቂያ ነው የሰራችሁት። በጸብ ማስታወቂያ ሪል ስቴቱም ራሱ ለገንዘቡ ሲል ነው የተባበራችሁ። በአንድ ድንጋይ ሁለት ወፍ ይላል የሀገሬ ሰው። ቪዲዮ ለእናንተ ትርፋችሁ ነው፣ ማስታወቂያው ደግሞ ለሱ ትርፉ ነው። ምንም አይነት ክፍያ ሳይኖረው ሁለታችሁም በነጻ ተጠቃቀማችሁ ማለት ነው። Wow ይገርማል። በጣም የሚገርምና ደስ የሚል ነገር ነው እየሰራችሁ ያላችሁት ማለት ነው። በርቱልን፣ ጠንክሩልን። በቃ ማለት አንዳንዴ በጣም አታብዙት እንጂ ስሩ። በመስራታችሁ አልደነቅም እኔ፣ ምክንያቱም አንደኛ ህዝቡን በጣም ሚዲያውን እየተቆጣጠራችሁ ነው፣ ህዝቡን እያንጫጫችሁ ነው፣ እንትን እያላችሁ ነው። ግን ሁለተኛ ደግሞ ህዝብ ምን እንደሚፈልግ በደንብ ገብቷችኋል። በቃ እና በጣም እንትን እያላችሁ ስለሆነ በርቱ፣ ጠንክሩ፣ ስራችሁን እየሰራችሁ ግን ደግሞ አለባበሳችሁን አንቺም ሩታን ብታስተካክሉ መልካም ነው። ብዙ ጊዜ ያው በየአንዳንዳችሁ ጋር እየመጣን comment እንሰጣለን። የትናንቱ አለባበስሽ የተሻለ ነው፣ ቢያንስ አካልሽ ተሸፍኗል፣ ጥሩ ነው። እናመሰግናለን። በዚሁ ቀጥይበት ማለት ነው። ግን አነጋገሯ በጣም ስለገረመኝ ነው። ከኔና ከሩታ ማን ያምራል ባልሽ መሰለሽ እንዴ? እሱ የሪል ስቴቱ ባለቤት እሱን የምጠይቅ ምን አገባው እሱ? ሌላ ጸብ ልታመጭ ማለት ሌላ ጸብ ልትጭሩ እና ሴት ልጅ በዚህ አጋጣሚ እኔ በጽጌ ማለት እውነተኛ ዓለም ላይ ያለውን ነገር የምነግራችሁ ነገር ቢኖር ሴት ልጅ ራሷን ስታስከብር፣ ኮስተር ስትል፣ ቆፍጠን ስትል ነው ወንድ ልጅ የሚወዳት ማለት ነው። በዚህ ልክ አሁን ዳኒን የእነሱ ምንም ድራማ ቢሆንም እንኳን በዚህ ልክ የሚሆኑ ሴቶች በጣም ብዙ አሉ። እዚህ አረብ ሀገር ላይ ሆነን ገንዘብ እየላክን የሚፈልገውን እያደረግ ስልክ የተሰበረ ሲል፣ መኪና ልግዛ ሲል፣ ቤቴ እንደዚህ ሆነ ሲል፣ ልብስ ፈልጋለሁ ሲል ሙልቅቅ አድርገን ልክ እንደ ልጃችን እንይዘውና ኢትዮጵያ ስንሄድ ግን ወልዶ አግብቶ ነው የሚጠብቀን ወይም ደግሞ ረግጦ ነው የሚሄደው ማለት ነው። ስለዚህ ወንድ ልጅ አክብሩ አታክብሩ አይደለም፣ ማንም ማንም መናቅ የለበትም። ግን ደግሞ ስታከብሩ ራሳችሁን በማይጎዳ መልኩ የራሳችሁን መብት አስከብራችሁ መሆን አለበት። ከእናንተ ምንም ነገር መፈለግ የለበትም። ፍቅርን በነጻ ስጡ፣ ፍቅርን በነጻ ይስጣችሁ። በገንዘብ በጥቅማ ጥቅም የተሰጠ ፍቅር መጨረሻውም ደግሞ ያ ገንዘብ ሲጠፋ ያ ገንዘብ ሲቀር ኪሳራ ነው፣ ወደ ቀሪ ነገር ነው። ስለዚህ ገንዘብን በፍቅር መተካት ስለማይቻል ዳኒ እንግዲህ እሷ በሁለት ነገር ነው። አንደኛ መልኬን በቃ ሌላ ሰው እንዲያደንቅልኝ የምፈለግ አይነት ስሜት፣ ሁለተኛ ደግሞ ለዳኒ እሷ surprise ለማድረግ እንግዲህ ገባችሁ፣ እሱ ሲሸሻት እሷ መቅረብ ማለት ነው። ይሄ የብዙ ሴቶች ባህሪ ነው፣ የብዙ ወንዶች ባህሪ ነው። ወንዶች ደግሞ እንደዚህ በጣም ያለ ልክ ቀርባችሁ ካሞላቀቃችኋቸው እመኑኝ ረግጠዋችሁ ነው የሚሄዱት፣ ይንቋችኋል በቃ።
አትወደዷቸው ሳይሆን ራሳችሁን አስከብራችሁ ቢሆን የተሻለ ነው። ድራማም ቢሆን የሚያስተምር ነገር አለው። ለማንኛውም ቪዲዮ like፣ share፣ subscribe አድርጉ። ቀጣይና ሁለተኛ እዚህ ጋር እንደምታያቸው መቅዲ ጆን እና አዲስ የመጣችሁ ልጅ እዚህ ጋር እንግዲህ እዚህ ላይ ደግሞ በ prank መልክ ነው። በነገራችን ላይ በጣም እየተዝናናው ነበረ፣ comment እያየሁ ማለት ነው። ምን ይላል ፈኪ ነግራናለች፣ ተመካክራችሁ ነው፣ ከዚህ በኋላ የሚያምናችሁ የለም ምናምን ምናምን። ፈኪ ግን የስራሽን ይስጥሽ። የምር ሰውን ሁሉ በቃ mood ኡን አጨረርሹ። በጣም ያናድዳል። እንደዚህ ነገር ማድረግ አልነበረብሽም። አሁን አንቺና ጓደኛሽ ጥፊው እንኳን አቀለጠች፣ ግን prank ነው፣ ተመካክራችሁ ነው። በቃ ግልጽ ነው ይሄ። ሙቤንም ያፈቀረችው ቻናሉ ለማደግ ነው። ቻናሉ ደግሞ ዝፍዝፍ እንኳን ሊያድግ ስሟ ብቻ እንጂ ወጣው። አሁን ሙባ ቻናል ላይ ማን ነው ሙፍታ ቻናል ላይ ራሱ ተለቃ 10,000 እንኳን አልገባችም። 10,000 ያለፈች 20,000 አልገባችም። 13,000 ደርሳለች መሰለኝ። እና ቻናል ያው ከ famous ጋር ስለተገናኛችሁን ብቻ ሳይሆን እድልም ያስፈልገዋል ቻናል ለማደግ ማለት ነው። ሰው ሲወዳችሁ እንዲሁ አይቶ የሚወዳችሁ አለ፣ እንዲሁ አይቶ የሚጠላችሁ አለ። ስራችሁን አሁን ለምሳሌ እዚህ ዩቱብ ላይ በተለይ በጣም አረብ ሀገር ላይ ያለ ነው ተመሳሳይ ስራ ነው የምንሰራው። ግን ይዩት አንዳችን ቻናላችን ዝቅ፣ አንዳችን ቻናላችን ከፍ። ያ ምንድን ነው? ዩቲዩብ አንደኛ አልጎሪዝም ራሱ recommend ሲያደርግላችሁ ይመጣል። Subscribe በራሱ ወደደም ጠላም subscribe ያደርጋችኋል ሰው። ሁለተኛ ደግሞ ሰው በራሱ ሰዓት ተደጋጋሚ ስትገቡ በቃ የሆነ የሚወድላችሁ ነገር ስለሚኖር ወዶም ጠልቶም የሚያያችሁ ስለሚኖር subscribe ኣችሁ ይጨምራል እንጂ ከ famous ጋር በመገናኘት በጣም ብዙ ልጆች አውቃለሁኝ እኔ የት ይደርሳሉ የሚባሉ ልጆች በጣም በትላልቅ famous ኦች ግን ከፍ ያላሉ አሉ። እና ከ famous ም ጋር በመገናኘትም ሳይሆን በ famous ም ቪዲዮ በመስራትም ሳይሆን አሁን ለምሳሌ አንድ ልጅ አብርሽን አፈቀርኩ ብላ የምታላዝ ልጅ አለች። አራት ነው አምስት ቪዲዮ ነው ያላት። ፎቶውን እስከ ማሳጠብ ጓደኞቿ ደርሰው ተመሳሳይ prank ነው እየሰራች ያለችው፣ ግን subscribe ታች ነው። View በጣም አላት፣ 20,000 30,000 ይታያል፣ ግን subscribe 1200 3000 ምናምን። በቃ ለምን ስራዋ ጥሩ ማለት በጥሩ ስራ መጥፎና ጥሩ በመሆኑ አይደለም። እንዲሁ በቃ ሰው አይቶ ብቻ የሚወጣለ ከአብዛኛው ማለት ነው። በነገራችን ላይ ከ subscribe ይልቅ ዋናው view ነው። በወቅቱ ላይ 100,000 እስከምትገቡ subscribe ኡ ቢኖር በጣም ይመረጣል። ለዩቲዩብ ለሚሰጣችሁ አልጎሪዝም ማለት እንትን ማለት ነው። የ100,000 እንትናችሁ እሱ በጣም አሪፍ ነው። ከዛ ውጭ ግን ከ100,000 በኋላ ለምለምም እንዳለችው ቢሆን subscribe ቢደረግ ጥሩ ነው። ግን ደግሞ ካልሆነም ዋናው view ነው። ቻናላችሁ ይንቀሳቀሱ ብቻ ካያቸው አንዳንድ ልጆች አሁን 100,000 subscribe ኖሯቸው 500,000 400,000 ልክ ለምን ሩቅ እንሄዳለን? ጋቢሾን ይዩት አሁን መቶ ምናምን ሺህ subscribe ይዞ view ግን 300,000 400,000 ነው። ለምን ሰው ወዶት ያየዋል። ግን አንዳንዱ subscribe ማድረግ ራሱ ማያውቃል ብዬ አስባለሁኝ። አንዳንዱ ደግሞ በቃ ያን ቪዲዮ ብቻ አይቶ መውጣት የሚፈልግ ይኖራል እና ዋናው view ነው ለማለት ፈልጌ ነው። ለማንኛውም ቪዲዮ like፣ share፣ subscribe አድርጉ። እንግዲህ እነ መቅዲን በጣም ብዙ ስለእነሱ ላወራ ብዬ መጥቼ ሌላ ነገር አወራሁኝ ማለት ነው። መቅዲ እንግዲህ prank ተደርጋለች ማለት ነው በጓደኛዋ። ማለት prank ምንም prank ም ይሁን ምንም አይለይም። ብቻ ግን ዞሮ ብዙ ሰው መቅዲ ስሜት ለጆን ያላት እንዴ እንዴት ነው የማይኖራት? ጆን ማለት እኮ ምርጥ ልጅ ነው። ሲቀጥል ደግሞ አብሮ ረጅም ሰዓት ረጅም ጊዜ ያሳለፉ ልጆች ናቸው። ወንድና ሴት ደግሞ በመቀራረብ ይታወቃል ፍቅር እንደሚመጣ ግልጽ ነው። ስለዚህ እነሱም እንደነ ሀይሚ ፍቅራቸውን ይፋ ማውጣት ስላልፈለጉ እንጂ ወይም ፍቅረኛሞች ናቸው ወይ ወደፊት ፍቅራቸውን ይገላለጻሉ። አደራችሁን በሚዲያ እንዳታወጡ ፍቅራችሁን እዛው ፍቅር እንዲሁ እየተንጫጫን እኛ እንኑር። በሚዲያ የወጣ ነገር ዋጋ ስለሌለው ማለት ነው። ለማንኛውም ወዳችኋለሁ። አዲስ ነገር ሲመልሳለሁ። ቪዲዮ like፣ share፣